بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እሺ፣ ይህ የናሕውል ዋዲሕ ትምህርታችን ነው። ኢንሻአላህ ያው 26ኛ ክፍላችን ነው። 26ኛ ክፍላችን ነው። ምን የሚለው ጋር ያቆምነው? الفعل المضارع المعتل الآخر وأحوال إعرابه። እሺ፣ እያንዳንዳቸውን ቃላቶችን الفعل ማለት እንደሚታወቀው አይተነዋል። فعل ማለት ያው በአማርኛ ግስ ብለን የምንጠራው ማለት ነው። فعل ምንድን ነው? በአማርኛ ግስ ብለን የምንጠራው። مضارع ማለት ምንድን ነው? فعل ለሶስት ከፍለ ነው። ትዝ የሚላችሁ ከሆነ ከዚህ በፊት የነበሩ ደርሶቻችን ላይ فعل ለሶስት ከፍለ ነው። ماضي አለ፣ مضارع አለ፣ ከዛ أمر አለ አይደለ? ስለዚህ فعل ماضي አለ፣ فعل ماضي፣ فعل مضارع፣ فعل أمر አለ። ስለዚህ مضارع ማለት ምንድን ነው ያልነው? مضارع የአሁን እና የወደፊት ግስ ማለት ነው። የአሁንና የወደፊቱ ግስ ለምሳሌ መታ ከሆነ ያለፈ ነው። እየመታ ነው ወይ ምናምን የሚባሉት የአሁን የወደፊት ናቸው አይደል? ስለዚህ مضارع ይባላል። المعتل ማለት ምንድን ነው? በሽተኛ ማለት ነው። الآخر መጨረሻው በሽተኛ ወይም ምክንያታዊ ፊደል ያለው። معتل የሚባሉት እነማን ናቸው? አሊፍ፣ ዋውና ያ፣ ሶስቱ ፊደሎች መጨረሻ ላይ ያለው፣ ሶስቱ ፊደሎች መጨረሻ ላይ ያለው ምን ይባላል? معتل ይባላል ማለት ነው። معتل الآخر መጨረሻው معتل የሆነ፣ መጨረሻው አሊፍ፣ ዋው፣ ያ ያለው። وأحوال ሁኔታ፣ إعرابه የኢዕራቡ ሁኔታ፣ وأحوال ሁኔታዎች፣ إعرابه የኢዕራቡ ሁኔታ። ስለዚህ እዚህ ምንድን ነው የምንቀራው ማለት ነው? አንደኛ فعل مضارع ሆኖ معتل الآخر መጨረሻው አሊፍ፣ ዋው፣ ያ ያለው فعل مضارع እናያለን። وأحوال ማለት ሁኔታ፣ إعرابه እንዴት ነው إعراب የምናደርገው? መጨረሻው ዋው፣ ያ፣ አሊፍ ካለው እንዴት ነው إعراب የምናደርገው? ጤነኛ ሲሆን እንዴት إعراب እንደምናደርገው አይተናል። ጤነኛ ሲሆን እንዴት إعراب እንደሚደረግ አይተናል። አሁን ደግሞ በሽተኛ ሲሆን እንዴት إعراب እናደርገዋለን የሚለው እናያለን ማለት ነው። የጤነኛው ትዝ የሚላችሁ ከሆነ ከዚህ በፊት የነበሩ ደርሶቻችን ላይ فعل مضارع ምንድን ነው ያለው? ለምሳሌ يضرب፣ አሁን فعل مضارع ነው አይደለ? يضرب ماضي ው ምንድን ነበረ? ضرب። ضرب مضارع ስታደርጉት ምን ይሆናል? يضرب ይሆናል አይደለ? يضرب የሚባለው በ ضمة ከሆነ ምንድን ነው ብለናል? مرفوع ይሆናል። ፊት ለፊቱ ለምሳሌ ለን ብናስገባበት፣ ፊት ለፊቱ ለን ካስገባ ነው منصوب ይሆናል ብለን ምን ይሆናል አለ? لن يضرب فتحة ይሆናል ብለናል። አያችሁ፣ فتحة በ فتحة منصوب ሆነ ማለት ነው። ለም ብናስገባበት መጨረሻው ሳ لم يضرب እንላለን አይደለም? ምን ሆነ መጨረሻው? سكون ሆነ። ስለዚህ فعل مضارع እንደዚህ ይቀየራል። አሁን ደግሞ ይሄ ከዚህ በፊት ያየነው መጨረሻው ጤነኛ ፊደል ካለው ቀላል ነው። ጤነኛ ማለት አሁን ባ ጤነኛ ነው። ባ ነው መጨረሻ ላይ ያለ ነው፣ ጤነኛ ነው። በሽተኛ የሚባሉት እነማን ናቸው? አሊፍ፣ ዋው፣ ያ። ሌሎቹ ግልጽ ናቸው፣ አይተናል። አሁን ደግሞ በሽተኛ ሲሆን እናየዋለን ማለት ነው። እሺ፣ እንደተለመደው الأمثلة ምሳሌ ልና ከዛ ወደ እንትን ወደ بحث እንሄዳለን ማለት ነው። الأمثلة ምሳሌ፣ يتغذى الغلام፣ يتغذى እየተመገበ ነው፣ الغلام ልጅየው። أخشى ሁለተኛው ላይ أخشى እፈራለሁ፣ البرد ብርድን እፈራለሁ። ሶስተኛው لماذا ለምን تنسى ትረሳለህ፣ وعدك ቃል የገባኸውን ለምን ትረሳለህ? ከዛ አሁን ያየናቸው ሶስቱን እዩ። አንድ አልና ይደግማቸዋል። أود እፈልጋለሁ፣ أن يتغذى እንዲመገብ፣ الغلام ልጁ እንዲመገብ እፈልጋለሁ። ሁለተኛ ብሎ ምን አለ? يجب ግዴታ ነው፣ أن أخشى መፍራቴ البرد ብርድን መፍራት ግዴታ ነው። ሶስተኛ ምሳሌ ምን አለ? لن تنسى አትረሳም፣ وعدك ቃል የገባኸውን አትረሳም አለ። እነዚህን አሁን እንያቸው ሶስቱን ማለት ነው። ምንድን ነው ያደረገው? አንደኛ ላይ ምን አለ? يتغذى። አሁን يتغذى ምንድነው? فعل مضارع ነው አይደለም? መጨረሻው ምን አለው? አሊፍ አለው። ስለዚህ معتل الآخر፣ معتل الآخر ነው ማለት መጨረሻው በሽተኛ ነው። أخشى መጨረሻ ምን አለው? አሊፍ አለው። አሁን በሽተኛ። تنسى አሁንም فعل مضارع ነው። መጨረሻው ምን አለው? አሊፍ አለው። አሁን يتغذى፣ أخشى፣ تنسى ሶስቱ ደግሞ የሚገርመው መርፉዖች ናቸው። يتغذى የሚለው مرفوع ነው። مرفوع ከሆነ ምን መጠበቅ ምን ማየት ነበረብን? ضمة፣ ضمة የለም። أخشى ضمة የለም። تنسى ضمة የለም። ሶስቱም ላይ ضمة የለም። ምንድን ነው የምትሉት? አሁን يتغذى የሚለው فعل مضارع ሆኖ يتغذى የሚለው يتغذى በአሊፍ አይደለም መጨረሻው።
ስለዚህ ምን ነው የምትሉት? يتغذى فعل مضارع ነው። መጨረሻው ምን አለው? መጨረሻው አሊፍ አለው አይደለ? ስለዚህ ምንድን ነው የምትሉት? فعل مضارع ነው፣ مرفوع ነው ትላላችሁ። مرفوع ነው ትሉና ረፊዕ ነው በምንድን ነው? በዶማ ትላላችሁ። በዶማ። የትኛዋ ዶማ አለች ብለን የምናስባት ዶማ ማን ላይ? ያት አሊፏ ላይ። መጨረሻ ላይ አሊፍ ላይ ዶማ የለም፣ ግን ምን እንላለን? ማን ነው ዶማ አለች ብሎ ማሰብ። በቃ የለችም ግን አለች ብሎ ማሰብ። ለምንድን ነው አለች ብለን ያሰብነው? አሊፍ ሐረካ አይቀበልም። አሊፍ ሐረካ አይቀበልም። ዶማ ምንም አይቀበልም። ለዛ ነው يتغذى የሚባለው فعل መጨረሻ ላይ ዶማ ያልታየበት፣ ለዛ ነው፣ ምንም ሐረካ ስለማይቀበል ነው። እሺ፣ ሁለተኛው أخشى እንደዛው፣ لماذا تنسى ም እንደዛው። እሺ፣ አሁን يتغذى ምናምን የሚሉት ፊዕሎች ሌላ ቦታ አስገብቷቸው እንያቸው። አንደኛ ላይ ደግሞ ምን ይላል? أتود أود عفوا أن يتغذى الغلام፣ ልጁ እንዲመገብ እፈልጋለሁ ብሎ እየተረጎም ነው። أن يتغذى فعل مضارع ፊት ለፊቱ أن ከገባበት እዚህ የሚላችሁ ከሆነ ምን ይሆናል ብለናል? منصوب ይሆናል። منصوب ከሆነ فعل مضارع መጨረሻው ምን ይሆናል? ፈትሐ። ቅድም እንዳልነው لن يضرب፣ أن يضرب ትላላችሁ አይደለ? ስለዚህ አሁን ይሄ يتغذى የሚለው ግን አሁንም መጨረሻው ምንድናት? አሊፍ ናት። አሊፍ ደግሞ ቅድም እንዳልነው ምንድናት? ሐረካ አትቀበልም። ስለዚህ يتغذى የሚለው ምን ትሉታላችሁ? منصوب ነው ትሉና منصوب ነው ግን የነስብ ምልክቱ ማን ነው? ፈትሐ ናት። ፈትሐዋ ግን ምንድናት? አለች ብለን እናስባታለን። አሊፍ ላይ የለችም ግን አለች ብላችሁ ታስባላችሁ። እንደዚህ ነው። أن أخشى ልክ እንደዛው፣ لن تنسى ልክ እንደዛው ማለት ነው። ገባችሁ አይደለም? እሺ፣ ወደ ቀጣይ እንሂድ። አሁን አንድ ሁለት ሶስት ነው ያየነው አይደለ? አራት አምስት ስድስት እናያለን። አራተኛው ምን ይላል? አራተኛው أنت تدنو من الكبش፣ አንተ እኮ تدنو እየቀረብክ ነው። من الكبش፣ كبش ማለት ያው በግ ማለት ነው። ቀንዳም በግ፣ ከበጉ እየተጠጋህ ነው አልኩኝ። አምስተኛው يصفو ንጹህ ሆኗል፣ الجو አየሩ ንጹህ ሆኗል። ስድስተኛ يعدو እየሮጠ ነው፣ الحصان ፈረሱ እየሮጠ ነው። አራተኛ አሁን ያየናቸውን አረፍተ ነገሮች ደግመን ቀይረን ልናያቸው ነው። አራተኛ ያው ቅድም አራተኛ ያልነው أخاف እፈራለሁ፣ أن تدنو ልትጠጋ من الكبش ከበጉ መጠጋትህን እፈራለሁ። አምስተኛ يسرني ያስደስተኛል፣ أن يصفو ሲጠራ الجو አየሩ ንጹህ ሲሆን ደስ ይለኛል። ስድስተኛ لن يعدو አይጠራም፣ عفوا አይሮጥም፣ الحصان ፈረሱ አይሮጥም። አሁን እንያቸው አሁን ያየናቸውን። አራተኛ ምን ይላል? አንተ እኮ تدنو እየቀረብክ ነው من الحصان። አሁን አንተ عفوا من الكبش። تدنو የሚለው ምን ማለት ነው? መቅረብ ነው። فعل مضارع ነው። ፊት ለፊቱ منصوب የሚያደርግ ነገር አልገባበትም፣ مجزوم የሚያደርግ ነገር አልገባበትም። ከዚህ በፊት በተማርነው መሰረት فعل مضارع ፊት ለፊቱ منصوب የሚያደርግ ነገር ካልገባበት፣ مجزوم የሚያደርግ ነገር ካልገባበት ምን ይሆናል ብለናል? مرفوع ይሆናል። ስለዚህ تدنو የሚለው مرفوع ነው። መጨረሻ ላይ ዶማ አለው የለውም? ምክንያቱም የመጨረሻዋ ፊደል ማናት? ዋው ናት። ዋው ደግሞ ዶማ የላትም አይደለ? ስለዚህ ምን እንላለን? تدنو فعل مضارع ነው፣ مرفوع ነው። مرفوع ነው። የረፍዕ ምልክቱ ማን ነው? ዶማ። ዶማዋ ምንድናት? አለች ብለን እናስባታለን ዋው ላይ ባትኖርም። እሺ፣ ከዚህ በኋላ ምን እንላለን? አለ ብላችሁ የምታስቡት የሌለ ነገር ምን ይባላል? مقدر ይባላል። እሺ፣ እናየዋለን። مقدر ምንድን ነው? የለም ግን በአእምሮ አለ ብለህ ታስበዋለህ። እሺ፣ አምስተኛ ምሳሌያችን يصفو الجو አየሩ እየጠራ ነው። አሁን يصفو فعل مضارع ነው። መጨረሻው يصفو فعل مضارع ነው፣ مرفوع ነው። መጨረሻው ላይ ምን የለም? ዶማ የለም። ዶማ ግን መኖር ነበረበት።
አለች ስድስተኛ يعدو الحصان፣ يعدو فعل مضارع ነው፣
ብላችሁ የምታስቧል። እንደ ቅድሙ ማለት ነው። አራተኛ እንድገመው። أخاف أن تدنو። አሁን أن تدنو የሚለው ያው أن ፊት ለፊቱ ገባች አይደለ? أن ደግሞ ምን የምታረግ ነበረች? ምን የምታረግ ናት? منصوب የምታረግ ናት አይደለ? أن تدنو ፈትሐ ታየም። አሁን ታየ፣ تدنو ታየ። ስለዚህ أن ناصبة ናት። تدنو የሚለው ምንድነው? تدنو فعل مضارع ነው፣ منصوب ነው። የነስብ ምልክቱ ማን ነው? ፈትሐ። ፈትሐ ትታያለች? አዎ ትታያለች። ዋው ስለሆነ ዋው ደግሞ ዋው ላይ ፈትሐ ስታደርጉ ቀላል ነው፣ ችግር የለውም፣ ይቀበለዋል። ስለዚህ ዋው ፈትሐ ታየ። የቅድሙ ግን ዋው ላይ ሐረካ ስለማይቀበል አይደለም እንደ አሊፉ ቅድም አሊፍ አይቀበልም ብለናል። አሁን ግን تدنو አሁን عفوا تدنو የሚለው تدنو ዋዋ ዶማ ትቀበላለች፣ ችግር የለውም። تدنو ግን ምን ይሆናል? በአረቦች ዋዋ ላይ ዶማ ስታደርጉባት ምን ይሆናል? ከባድ ይሆናል። ከባድ ስለሆነ ከባድ ነገር አይፈለግም። ስለዚህ ዶማው ይጣልና አለ ብለህ የምታስበው ይሆናል ማለት ነው። تدنو የሚለው ዶማው ምን ብለህ ትላለህ? እንደ አለ ብለህ ታስበዋለህ፣ ባይኖርም ማለት ነው። ነበረ ከባድ ስለሆነ ጥለውት ነው። ፈትሐ ግን ስለማይከ تدنو ማለት ግን ቀላል ስለሆነ ይቀበለዋል ማለት። አምስተኛ ምሳሌያችን يسرني ያስደስተኛል፣ أن يصفو ንጹህ እንዲሆን الجر የው الجو عفوا أن ገባና يصفو የሚለው فعل مضارع ምን ሆነ? መንሱብ ሆነ። ስድስተኛ لن يعدو الحصان لن ገባ የው በፈትሐ መንሱብ ሆነ ማለት ነው። እሺ 7፣ 8፣ 9 ምን ይላል? أشتهي አምሮኛል፣ الطعام ምግብ አምሮኛል። ስምንተኛ ምሳሌ يجري እየሮጠ እየፈሰሰ ነው። الماء ውሃው እየፈሰሰ ነው። يعوي الذئب ጅቡ እየጮኸ ነው። እሺ ሰባተኛ ያው እነዚህን ሶስቱ አሁን ቀይረን እናነባቸዋለን። لن أشتهي الطعام ምግብ አላማረኝም አያምረኝም ነው عفوا። ስምንተኛ أحب ወዳለሁ أن يجري الماء ውሃው ሲፈስ ሊፈስ ደስ ይለኛል። ዘጠነኛው ምሳሌ لن يعوي ምን አለ? ዘጠነኛው لن يعوي لن يعوي አይጮህም፣ الذئب ጅቡ አይጮህም። እሺ እነዚህን አሁን ያየናቸውን ደግመን እንያቸው ኢንሻአላህ። أشتهي አሁን فعل مضارع ነው፣ አምሮኛል። መጨረሻው ምንድን ናት? ያ ናት። እያስተዋላችሁ መጀመሪያ ያየናቸው መጨረሻቸው ምንድን ነበረ? አሊፍ ነበረ። ከዛ ቀጥለን ያየነው ማን ነው? ዋው ነበር አይደለም? አሁን ደግሞ ማናት? ያ ሁና መጣች። ገባችሁ አይደለም? أشتهي አምሮኛል፣ الطعام ምግብ አምሮኛል። ስለዚህ أشتهي የሚለው فعل مضارع ነው። ፊት ለፊቱ ምንም አልገባም። ስለዚህ የምንጠብቀው ምን እንዲሆን ነው? መርፉዕ እንዲሆን ነው። መርፉዕ ነው። ስለዚህ መርፉዕ ነው ግን ዶማ የለችም አይደለም? ስለዚህ ምን ትላላችሁ? ዶማዋ ምንድናት? አለች ብላ ትታስባለች ባትኖርም። ስምንተኛ ምሳሌ يجري الماء يجري ም እንደዛው ነው። እሺ يجري መርፉዕ ነው። የረፍዕ ምልክቱ ማናት? ዶማ ናት። አለች ብላችሁ የምታስቧት ዶማ ባታያትም። يعوي እንደዛው ሙዳሪዕ ነው። فعل مضارع መርፉዕ ነው። የረፍዕ ምልክቱ ማን ነው? ዶማ። የታለች ዶማ? ያ ላይ አለች ብለህ የምታስባት ባታያትም ማለት ነው። አሁን ዶማው ለምንድን ነው እዚህ ጋር መውጣት ያልቻለው? ከባድ ስለሆነ ነው። እሺ አሁን أشتهي የሚለው ዶማ ብታደርጉበት ምን ይሆናል? أشتهي يجري ሳ يجري يعوي። አያችሁ፣ በሌላ ቋንቋ ላይ ችግር የለውም ይላሉ። በአረብኛ ግን ከባድ ነው። ከከስራ ወደ ዶማ ስትሄዱ ከባድ ስለሆነ ዶማውን ምን አደረጉት? ጣሉትና፣ ስለዚህ እናንተ ምን ትላላችሁ? አለ ብላችሁ ታስቡታላችሁ። በአጭሩ ምን ትሉታላችሁ? ሙቀደር ነው ትላላችሁ ዶማው። እሺ አሁኑን ስንደግመው لن أشتهي الطعام ይኸው لن ሲገባ لن ምን ታደርጋለች? መንሱብ ታደርገዋለች አይደለ? فعل مضارع ኡን ፈትሐ ታደርገዋለች። አሁን ይኸው أشتهي የነበረው ምን ሆነ? أشتهي ፈትሐ መጣች። መንሱብ የሚደረገው በፈትሐ አይደለ? أشتهي ደግሞ ያ ላይ ከስራ መጥቶ ያ መጥቶ ፈትሐ ማድረጉ ምንድን ነው? ቀላል ነው፣ ከባድ አይደለም። ስለዚህ ፈትሐዋ ታየች። لن أشتهي أن ያው ቀጣዩ ላይ ደግሞ ስምንተኛው ምሳሌ أن يجري ያው أن يجري يجري የፈትሐው ቀላል ስለሆነ መጣ። لن يعوي يعوي የነበረው ምን ሆነ? يعوي መንሱብ ሆነ፣ በፈትሐ መንሱብ ሆነ። ለምንድነው ፈትሐው የታየው? ፈትሐው ቀላል ስለሆነ ማለት ነው። እያያችሁ ነው። አሁን አሊፍ ሲመጣ፣ ዋው ሲመጣ፣ ያ ሲመጣ እንዴት መንሱብ ይሆናል፣ እንዴት መርፉዕ ይሆናል የሚለውን እያየን ነው አይደለም? ርዕሱ ራሱ ምንድን ነው? فعل مضارع በሽተኛ ፊደል ያለው ማለትም አሊፍ፣ ዋው፣ ያ ካለው መጨረሻው እንዴት አድርጋችሁ ነው መርፉዕ የምታደርጉት እንዴት ነው የሚለውን ኢዕራብ እያየን ነው አይደለም? እሺ ቀጥሎ ምን ይላል? ቀጥሎ ያሉትኝ እንትን ናቸው። እሺ ቅድም ካየናቸው ምሳሌዎች የቀጠሉ ናቸው። እሺ አሁን ትዝ የሚላችሁ ከሆነ አንድ ሁለት ሶስት ይልና ደግሞ ምን ይላል? አንድ ሁለት ሶስት ይላል። መጀመሪያ መርፉዕ ሲሆን ያመጣል፣ ከዛ መንሱብ ሲሆን ያመጣል። መርፉዕ መንሱብ አይደለ? አሁን ደግሞ እነዛ ቅድም አሁን ያየናቸው ምሳሌዎች ምን ሲሆኑ መጅዙም ሲሆኑ ልናያቸው ነው። እሺ ቅድም መጀመሪያ ምን ብለናል? يتغذى الغلام ብለን አልነበረ? ያው ለም አስገባንበት። لم يتغذ الغلام አይደለም። አሁን ምንድን ነበረ? يتغذى ነበር አይደለ? ለም ደግሞ ምን ታደርጋለች? ከዚህ በፊት በተማርነው ጀዝም ታደርጋለች። ለም ምን ታደርጋለች? ጀዝም ነው የምታደርገው። ትዝ የሚላችሁ ከሆነ لم يضربوا የነበረው ለም ሲገባ ምን ይሆናል? لم يضرب በስኩን ሆነ። አሁን ደግሞ ለምን እናስገባና እንሞክር እነዚህ በሽተኞቹን። لم يتغذى በአሊፍ የነበረው ምን ሆነ? يتغذى አሊፍ ነበረው አይደለ? ለም ሳስገባበት ምን ሆነ? لم يتغذ الغلام አሊፏ ምን ሆነች? ወደቀች። ስለዚህ ምን ትላላችሁ? ይሄ يتغذى የሚለው ፊዕል መጅዙም ነው አይደለ? የጀዝም ምልክቱ ምንድን ነው? ያን በሽተኛ ፊደል ምን አደረግ ነው? ጣለው። በቃ እሺ። ሁለተኛ ምሳሌ أخشى البرد ብሎ አልነበረ? أخشى البرد ነበረ፣ አሊፍ ነበረች። አሁን ለም ሳስገባበት ጀዝም የሚያደርግ ነገር ምን ሆነ? أخشى ሆነ። ምን ወደቀች? አሊፏ ወደቀች። أخشى የነበረው أخشى። ስለዚህ أخشى ምን ትሉታላችሁ? መጅዙም ነው። የጀዝም ምልክቱ ማን ነው? አሊፍ መውደቁ ነው። እሺ ሶስተኛ ምሳሌያችን تنسى ነበር አይደለ? በአሊፍ ላ ምንድናት? ናህያ ናት። ላ ናህያ ናት። ትዝ የሚላችሁ ከሆነ ስለ ጀዝም ስንቀራ فعل مضارع መጅዙም ሲሆን ላ ጀዝም ታደርጋለች። አሁን لا تنس የሚለው فعل مضارع ምን ሆኗል? መጅዙም ሆኗል። መጅዙም የሆነው በምንድን ነው? አሊፉን ጥለን። ስለዚህ የጀዝም ምልክታቸው ይኸው እንትን ሲሆን መጨረሻቸው አሊፍ ከሆነ ጀዝም የምታደርጉት ምን እያደረጋችሁ ነው? አሊፉን በመጣል ነው ማለት ነው። በዚሁ ምን ታያላችሁ? አሊፍ እንዴት ልትጻፍ ትችላለች? አሊፍ የምንላት ማለት ነው። እንዴት ልትጻፍ ትችላለች? ለምሳሌ دعا ካልኩኝ ወይ ደግሞ ሙሳ ብል አሁን እንድታዩት ነው። አሁን ምን አደረግኩኝ? ይኸው የምጽፈውን እየው دعا ላይ አሊፍን በምንድን የጻፍኳት? ያቺ በምትቆመው አይደለ? የሀምዛ መቆሚያዋ ማለት ነው። ሙሳ የሚለው ሳ በምንድን ነው የጻፍኩት? ያ የሚመስለው አይደለ? አሊፍ መቅሱራ የሚባለው። ስለዚህ አሊፍን ስጽፉት አንደኛ የሚቆም አድርጋችሁ ጽፉታላችሁ፣ ያው ቪዲዮ ላይ እንደምታዩት፣ ወይ ደግሞ የያ ቅርጽ ኑሮ ይመጣል ልክ እንደ ሙሳ። እሺ ወደ አራተኛውና ወደ አምስተኛው ወደ ስድስተኛው ምሳሌ እንሂድ። ቅድም የአራት የአምስት የስድስት ረፍዕና ነስብ ሲሆን አይተናቸዋል አይደለም? ያው አንተ تدنو፣ يصفو፣ يعدو የሚሉት ማለት ነው። አሁን ጀዝም ሲሆኑ እንየው። لا تدن من الكبش። እችን ላጥፋት አንዴ። እሺ ምን አለ? لا ምንድናት? لا جازمة ጀዝም ታደርጋለች። تدنو የሚለው በዋው አልነበረ? ዋዋ ምን ሆነች? አለች የለችም፣ ወድቃለች። ስለዚህ تدنو የሚለው فعل مضارع ነው፣ ጀዝም ሆኗል። የጀዝም ምልክቱ ምንድን ነው? ዋው መውደቁ ነው ማለት ነው። ጀዝም ነው፣ የጀዝም መጅዙም ነው፣ መጅዙም ነው። የጀዝም ምልክቱ ማን ነው? ዋው መውደቁ ነው። لم يصف الجو لم ምንድናት? ጀዝም ታደርጋለች። يصفو የሚለው فعل مضارع ምን ሆኗል? መጅዙም ሆኗል። ጀዝም መሆኑን በምን አወቅን? ዋው መውደቁ፣ ዋውን ጣልን። لم يعدو يعدو በዋው የነበረው ዋዋ ምን ሆነች? ወደቀች ማለት ነው። እሺ ሰባት ስምንት ዘጠኝን እንይ። ሰባተኛው ምን ይላል? لم أشته الطعام ምን ነበረ? لم ምንድናት? ጀዝም ታደርጋለች። أشتهي ነበረ፣ ያ ነበረው አይደለ? ይሳባል። أشتهي ነበረ። ለም ጀዝም ስለምታደርግ ምን አደረግ ነው? ያእን ጣል ነው። ስለዚህ أشتهي የሚለው فعل مضارع መጅዙም ነው። የጀዝም ምልክቱ ምንድን ነው? ያእን መጣል ነው ማለት ነው። ስምንተኛው ምሳሌ ላይ ምን አለ? لم يجر الماء። يجري ምንድን ነው? فعل مضارع ነው። يجري በያ ነበረ። ለም ሲገባበት ጀዝም የሚያደርግ ነገር ለም ሲገባበት ምን ሆነ? لم يجر ያዋ ወደቀች። لم يجري ነው፣ يجري ሳይሆን لم يجر ያዋ ወደቀች። يجري فعل مضارع ነው፣ መጅዙም ነው። የጀዝም ምልክቱ ማን ነው? ያ መውደቁ። لم يعو يعوي የሚለው فعل مضارع ነው። فعل مضارع ነው፣ መጅዙም ነው። ለም ስለገባበት ፊት ለፊቱ የጀዝም ምልክቱ ምንድን ነው? ያ መውደቁ። ስለዚህ ጀዝም ላይ ቀላል ነው። እዩ አሁን ስናጠቃለው ጀዝም ላይ ቀላል ነው። فعل مضارع ሆኖ ያው فعل مضارع ሆኖ ጀዝም ልታደርጉት ከፈለጋችሁ ምንድነው የምታደርጉት? በሽተኛ ፊደሉ ምን ማድረግ ነው? መጣል ነው። አሊፍ ካለ አሊፍ መጣል፣ ዋው ካለ ዋውን መጣል፣ ያ ካለ ያእን ምን ማድረግ ነው? መጣል ነው። ስለዚህ ጀዝም ስታደርጉ መጨረሻው በሽተኛ ፊደል ካለው ቀላል ነው፣ መጣል ነው በሽተኛው። ነስብ ስታደርጉ ነው የሚለያየው። ነስብ ስታደርጉ ግን አሊፍ ከሆነ ያለው መጨረሻው ላይ አሊፉ እንዳለ ይቆማል። በቃ እንዳለ ነው፣ ምንም አትቀይሩትም አይደለ? ዋው ከሆነሳ ፈትሐው ይታያል በግልጽ። ያ ከሆነስ አሁንም ፈትሐው ይታያል ለነስብ ጊዜ። እሺ ረፍዕ ሲሆንሳ? ረፍዕ ሲሆን በሁሉም ጊዜ ዶማው አይታይም። በአሊፉም በያኡም በዋውም ጊዜ ዶማ ምን አይሆንም? አይታይም። አለ ብላችሁ ነው የምታልፉት ማለት ነው። ስለዚህ ይህንን ነው የሚመስለው። ኢንሻአላህ የዚህ አልባሕት የሚለውን ቶሎ ቶሎ እናነባዋለን። ያው አሁን አስረድቼ ስለጨረስኩ ማንበብ ብቻ ነው። እሺ አልባሕሱ ይላል፣ ጥናት ይላል። انظر ተመልከት ይላል። إلى الأفعال ፊዕሎቹን ተመልከት። المضارعة ፊዕል ሙዳሪዖቹን ተመልከት። التسعة ዘጠኝ፣ ዘጠኝ አይደል የሰጠው? ዘጠኙን ምሳሌ ስንት ጊዜ የጻፈው? መርፉዕ ሲሆን፣ መንሱብ ሲሆን፣ መጅዙም ሲሆን ጻፈው ማለት ነው። ስለዚህ የሰጠን ምሳሌ 3 ጊዜ 9 ስንት ምሳሌ ነው? 27 ምሳሌ ሰጥቶናል ማለት ነው። في القسم الأول የመጀመሪያው ላይ፣ የመጀመሪያው ማለት ምን ማለት ነው? አንደኛው አንድ ሁለት ሶስት ማለት ነው። تجدها ታገኛታለህ جميعا ሁሉም معتلة በሽተኛ ሆኖ አግኝታ الآخر መጨረሻቸው ምንድን ነው? በሽተኛ ፊደል ነው ወይ ደግሞ ምክንያታዊ ፊደል ወይ የሚገለባበጥ ፊደል፣ የሚቀያየር ፊደል። እሱም ማን ናቸው? አሊፍ ዋው ያ፣ መጨረሻቸው አሊፍ ዋው ያ ነው። الثلاثة الأولى የመጀመሪያዎቹ ሶስቱ منها بالألف አይደለም፣ በአሊፍ ነው። والثلاثة الثانية የቀጣይ ሶስቶቹ ሳ بالواو በዋው፣ والثلاثة الأخيرة የመጨረሻዎቹ ሶስት ሳ በምን? በያ። ትዝ የሚላችሁ ከሆነ አንድ ሁለት ሶስት በአሊፍ፣ አራት አምስት ስድስት በዋው፣ ሰባት ስምንት ዘጠኝ ሳ በያ ምሳሌ ሰጠ ነው። وتجدها ታገኛታለህ جميعا ሁሉንም معربة ኢዕራብ የሚቀበሉ ናቸው። لخلوها ስለጠሩ ወይ ስለሌላቸው من نوني التوكيد የማረጋገጫ ኑን والإناث ወይ ደግሞ የሴቶቹ ኑን። ትዝ የሚላችሁ ከሆነ ፊዕል ሙዳሪዕ ከኑን ተውኪድ ከጠሩ ወይ ደግሞ ከሴቶቹ ኑን ከጠራ ፊዕል ሙዳሪዕ ምን ይሆናል? ሙዕረብ ይሆናል። ኑኑ ተውኪድ ተከትሎት ከመጣ ወይ የሴቶቹ ኑን ተከትሎት ከመጣ ግን ምን ይሆናል? መብኒ ይሆናል ብለናል። እሺ ቪዲዮ የምታዩ ያው ቀዩን ነገር እየተከተላችሁ ድምፅ የምታዳምጡ ደግሞ ኪታባችሁን ተከታተሉ። وجميعها ሁሏም አለ مرفوعة መርፉዕ ናቸው አይደለም? መጀመሪያ ላይ لخلوها ስለጠሩ من أدوات ከመሳሪያዎች النصب والجزم ነስብ የሚያደርግና ጀዝም የሚያደርግ ነገር ስላልገባባቸው ሁሉም ምንድን ናቸው? መርፉዕ ናቸው አይደለም? መጀመሪያ ላይ ሲሰጡ ማለት ነው። ولكن ነገር ግን አለ ما السبب ምክንያቱ ምንድን ነው? في عدم ظهور عدم አፍራሽ ነው አይደለም? عدم ظهور ማለት አለመታየቷ፣ الضمة ዶማዋ التي ያቺ የሆነችው علامة الرفع የረፍዕ ምልክት የሆነችው في أواخرها መጨረሻ ላይ። ትዝ የሚላችሁ ከሆነ ዶማ አልታየም አይደለም? ለምንድን ነው ያልታየው እያላችሁ ነው። ለምሳሌ ለማስታወስ ያክል يتغذى ስንል፣ يتغذى ስል አንደኛው ምሳሌ ላይ يتغذى فعل مضارع ነው፣ መርፉዕ ነው። የረፍዕ ምልክቱ ዶማ ነው የምንለው አይደለም? ዶማው አሊፍ ላይ አልታየችም። ለምንድን ነው ያልታየው? እሱን ሊነግረን ነው አይደለም? السبب አለ ምክንያቱ እኮ أن آخر መጨረሻው كل فعل የሁሉም ፊዕል መጨረሻቸው من هذه الأفعال ከነዚህ ፊዕሎች እኮ መጨረሻቸው حرف علة መጨረሻቸው ምንድን ነው? የሚገለባበጥ ፊደል ወይ በሽተኛ ፊደል ስለሆነ ነው መጨረሻው። ምን ማለት ነው? ባጭሩ መጨረሻቸው አሊፍ ወይንም ዋው ወይም ያ ስለሆነ ዶማው መታየት አልተቻለም እያለ ነው። وحرف العلة እነዚህ ሐርፍ ዒላዎች ደግሞ إن كان ألفا አሊፍ ከሆነ تعذر ያው አይቻልም፣ ظهور الضمة عليه ዶማ በሱ ላይ መታየት አትችልም። ማለትም አሊፍ ሲጀመር ምንድን ነው? ሐረካ ጭራሹኑ አይቀበልም ነው። وإن كان واوا ዋው ከሆነሳ أو ياء ወይ ደግሞ ያ ከሆነ መጨረሻው كان ضمه ዶማ ማድረጉ كان ضمه ዶማ ማድረጉ مستثقلا ከባድ ነው። ያእና ዋው ዶማ ይቀበላሉ፣ ግን ምንድን ነው ዶማ ስናደርግበት ምን ይሆናል? ከባድ ይሆናል። ስለዚህ ዶማው መታየት አይችልም። ولذلك ለዚህም ነው لم يكن هناك አልኖረም لم يكن هناك بد من بقاء حرف العلة ساكنا። አያችሁ አይደል? ولذلك ለዚህ ነው لم يكن هناك بد ግድ ሆነ من بقاء حرف العلة حرف العلة መቆየቱ ساكنا ሳኪን ሁኖ መቅረቱ ግድ ሆነብን ነው። وتقدير الضمة ዶማ ደግሞ ተቅዲር ታረጋላችሁ። ተቅዲር ማለት ማለት ነው ባይኖርም አለ ብላችሁ ታስቡታላችሁ። في جميع الأحوال ሁሉም ቦታ ላይ አያችሁ አይደለም? ዶማ ሁሉም ቦታ ላይ يتغذى አሊፍ ላይ አሁን ምን ትላላችሁ?
አሊፏ ላይ ዶማ አለ ብላችሁ ታስባላችሁ። ለምን? አሊፍ ሐረካ ስለማይቀበል። تدنو የሚለውሳ አራተኛው ምሳሌ ላይ تدنو ምን ትላላችሁ? መርፉዕ ነው። የረፍዕ ምልክቱ ማለት ዶማ ናት። የታለች? አለች ብላችሁ የምታስቧት ዋው ላይ አለች ብላችሁ የምታስቧት ዶማ። ለምንድን ነው ያልታየችው? ዶማ ዋው ላይ ምን ስለሆነ? ከባድ ስለሆነ። أشتهي የሚለው ላይ ሳ ለምሳሌ መርፉዕ ነው። የረፍዕ ምልክቱ ማን ነው? ዶማ። የታለች ዶማ? ሙቀደር ናት። የለችም፣ አለች ብላችሁ ነው የምታስቧት። ለምንድን ነው አለች ብላችሁ የምታስቧት? ያ ላይ ዶማ ስታደርጉ ምን ስለሚሆን? ከባድ ስለሚሆን። እሺ انظر አለ ተመልከት። አሁን ረፍዕ ሲሆን ጨረስን። انظر ተመለከት፣ إلى هذه الأفعال አሁንም ያየናቸውን ፊዕሎች نفسها ራሷን مرة ثانية ሁለተኛ እያት في القسم الثاني ሁለተኛው ክፍል ላይ ማለትም 1 2 3 4 5 6 7 8 9 ካለ በኋላ 1 2 3 4 5 6 7 8 9 የሚለውን ደግሞት የለ በነስብ ሁለተኛው ላይ ማለት ነው። تجدها ታገኛታለህ፣ معربة ሙዕረብ ሆኖ ታገኛቸዋለህ። كما كانت ልክ እንደነበረችው في القسم الأول ሁለተኛው عفوا የመጀመሪያው ክፍል ላይ ولكنها ነገር ግን እሷ تغيرت ተለውጣለች። من الرفع ከረፍዕ إلى النصب ወደ ነስብ لدخول ስለገባባት أدوات النصب ነስብ የሚያደርግ ነገር ስለገባባት عليها በሷ ላይ። وإذا بحثنا ካጠናን في أواخرها መጨረሻዋን ካጠናናት لم نجد አናገኝም፣ للنصب ለነስብ አናገኝም፣ أثرا ምልክት አናገኝም፣ ፋና አናገኝም፣ ظاهرا የሚታይ في الأفعال ፊዕሎች ላይ التي ያቺ آخر كل منها ألف መጨረሻቸው ላይ አሊፍ ላይ ያለው ምንም ምልክት አላየንም። بخلاف በተቃራኒ الأفعال ከፊዕሎች التي آخرها ያቺ መጨረሻዋ واو ዋው ያላት أو ياء ወይ ያ ያላት فإن النصب ነስብ እኮ فيها እሷ ላይ ምንድን ነው ظاهر ይታያል። ትዝ የሚላችሁ ከሆነ ምን አለ አሊፏ ላይ ፈትሕ አይታይም። መጨረሻ አንስተን ምን ደምድመናል? አሊፍ ላይ ሐረካ የለም ብለናል። ዋው ላይ እና ያ ላይ ግን ትዝ የሚላችሁ ከሆነ ዶማ ያልተቀበሉ ለምንድን ነው? ከባድ ስለሆነ። አሁን ግን ፈትሐ ቀላል ነው። ስለዚህ ፈትሐን ምን አረጉት? ዋውና ያ ተቀበሉት፣ ይታያል ማለት ነው። والسر አለ ሚስጢሩ እኮ في هذا الاختلاف በዚህ መለያየት ሚስጢሩ ምንድን ነው? أن الألف አሊፍ يتعذر تحريكها እሷን ሐረካ ማስቀበል አይቻልም ነው። ولذلك ለዚህ ነው تقدر عليها እሷ ላይ አለች ብለህ ታስባለህ። الفتحة ፈትሐዋን في حال النصب ነስብ ስታደርጋት ፈትሐዋን ምን ትላለህ? አለች ብለህ ታስባለህ ባትኖርም። أما الواو والياء ዋውና ያ ግን فمن السهل ቀላል ነው። النطق بهما በእነሱ መናገር مفتوحتين ፈትሐ አድርጋቸው መናገር ቀላል ነው። أشتهي የነበረው ምን ትላለህ? أشتهي ቀላል ነው። أشتهيُ ግን ከባድ ነው። ولذلك ለዚህም ነው تظهر ትታያለች عليهما በእነሱ ላይ الفتحة ፈትሐ ትታያለች። عند النصب ነስብ ስታደርግ ትታያለች ማለት ነው። አሁን ስለ ነስብ ጨረስን። ነስብ ምን አለ? አሊፉ ላይ ይቀደራል አለ ብለህ ታስባለህ። ዋው ላይና ያ ላይ ግን ይታያል ነው። ሶስተኛ አንድ ሁለት ሶስት እያለ ሶስተኛ ደግሞ የለ ጀዝም ልናይ ነው ደግሞ አሁን። انظر ተመልከት፣ አሁንም عفوا انظر ተመልከት إلى هذه الأفعال እነዚህን ፊዕሎች ተመልከት። مرة ثالثة ሶስተኛ ጊዜ ተመልከታቸው። في القسم الثالث ሶስተኛው ክፍል ላይ تجدها ታገኛቸዋለህ። معربة ሙዕረብ ሆነው ታገኛቸዋለህ። كما كانت ልክ እንደነበረችው في القسمين በሁለቱ ክፍሎች السابقين ባሳለፍነው ረፍዕና ነስብ በቀራ ነው ማለት ነው። ولكنها ነገር ግን እሷ صارت ትሆናለች አሁን ማለት ነው። ሁና እዚህ ላይ مجزومة ጀዝም ሆናለች። لدخول ስለገባባት عوامل الجزم ጀዝም የሚያደርግ ነገር ስለገባባት عليها በሷ ላይ ለምሳሌ ለም ስለገባ ወይ ደግሞ لا የመከልከያ لا الناهية ስለገባባቸው ምን ይሆናሉ? መጅዙም ይሆናሉ። فما علامة الجزم فيها የጀዝም ምልክቷ ምንድን ነው በዚህን ሰዓት አለ። نتأمل እስቲ አስተንትን أواخر የመጨረሻውን هذه الأفعال የእነዚህን ፊዕሎች መጨረሻቸውን አስተንትን። فنجدها እናገኛታለን مجزومة ጀዝም ሁና عفوا محذوفة ተጥላ እናገኛታለን አይደል? መጨረሻቸው ላይ ምን ብለናል? ጀዝም ላይ ትዝ የሚላችሁ ከሆነ ስናይ ምን ሆነዋል? መጨረሻቸው ላይ ሁሉም ፊደላቸው ይሄ በሽተኛ ፊደል ያልነው አሊፍ ዋው ያ ወድቆ ነው የምናገኘው። የለም። وقد كانت ነበረች ثابتة ጸንታ ነበረ في القسمين السابقين ባሳለፍነው ክፍሎች ላይ ግን እነዛ በሽተኛ ፊደሎች ነበሩ።
فإذا بحثنا ካጠናን عن السبب ምክንያቱን في ذلك የዚህ ምክንያቱን ካጠናን لم نجد አናገኝም سببا ምክንያት سوى ሲቀር دخول الأدوات እነዚህ መሳሪያዎች መግባታቸው الجازمة ጀዝም የሚያደርጉ መሳሪያዎች መግባታቸው እንጂ ሌላ ምክንያት የለም አይደለም። فهي እነሱ التي ያቺ حذفت ያጣለቻት እነሱ ናቸው። هذه الأواخر እነዚህ። ስለዚህ ምን እንላለን? መጨረሻ ፊደሉን አሊፉን፣ ዋውን፣ ያኡን የጣሉት ምንድን ናቸው እንላለን? እነዚህ ጀዝም የሚያደርጉት ባጭሩ ምንድን ነው? ጀዝም ላይ ናቸው። የጀዝም ምልክታቸው ምንድን ነው እንላለን? እነዚህ በሽተኛ ፊደላቸው መውደቃቸው። وبذلك በዚህ يكون ይሆናል هذا الحذف ይህ መጣሉ ምን ይሆናል? علامة الجزم የጀዝም ምልክት ይሆናል ማለት ነው። በሽተኛ ፊደል መጣላችን የጀዝም ምልክት ይሆናል ማለት ነው። ልክ አሁን ለምሳሌ تدنو በዋው የነበረው لا تدنو እንላለን ዋውን ጥለን ማለት ነው። ጀዝም ነው። የጀዝም ምልክቱ ምንድን ነው? መጣሉ ነው ማለት ነው። ስለዚህ ትምህርታችን ስናጠቃልለው القاعدة ይላል መርህ እንይና እናጠቃልለዋለን። እሺ 38ኛው ምን ይላል? الفعل المضارع አለ። فعل مضارع እኮ المعتل الآخر መጨረሻው ግን ምን የሆነ አሊፍ ዋው ያ ያለው ከሆነ فعل مضارع ሆኖ መጨረሻው አሊፍ ዋው ያ ካለው يرفع ረፍዕ ታደርገዋለህ بضمة በደማ مقدرة አለች ብለህ የምታስባት ባትታይም على الألف አሊፉ ላይ والواو ዋው ላይ والياء ወያኡ ላይ። ስለዚህ ረፍዕ የምታደርገው ምንድን ነው? አሊፉን አሊፍ ላይ ዋው ላይ ያ ላይ አለች ብለህ የምታስባት ምንድናት? ደማ ናት፣ ረፍዕ ላይ ማለት ነው። ስለዚህ መጨረሻው አሊፍ ዋው ያ የሆነ فعل مضارع ረፍዕ የምታደርጉት በዚህ ነው። وينصب አለ ደግሞ ነስብ የምታደርጉት ደግሞ በምንድን ነው? بفتحة በፈትሓ مقدرة አለች ብለህ የምታስባት على الألف አሊፍ ላይ አለች ብለህ የምታስባት ማናት? ፈትሓ። وظاهرة የምትታይ ደግሞ ፈትሓ ናት። على الواو والياء ዋው ላይ እና ያ ላይ ግን ያቺ ፈትሓዋ ምንድናት? ትታያለች ማለት ነው። አሁን ስለዚህ ነስብ የምታደርጉት ምንድን ነው? ረፍዕ ላይ ደማዋ ምን ትሆናለች? አለች ብለህ ታስባለህ። ነስብና ጀዝም ስታደርግስ ነስብና ጀዝም ስታደርግሳ عفوا ነስብ ነው ለካ የምንቀራው። ፈትሓዋ ያ ላይና ዋው ላይ ምን ትሆናለች? ፈትሓዋ ትታያለች። يدعو يدنو እያልክ أشتهي እያልክ ያው ላይ ፈትሓው ይታያል፣ ዋው ላይም እንደዛው። ويجزم ጀዝምሳ የምታደርገው ማን ነው? መጨረሻው ላይ አሊፍ ዋው ያ ካለው ጀዝም የምታደርገው በምንድን ነው? بحذف آخره መጨረሻው ፊደሉ ምን በማድረግ በመጣል ጀዝም ታደርገዋለህ ማለት ነው። ኢንሻአላህ በዚህ ምንጨረስን ማለት ነው። فعل مضارع መጨረሻው አሊፍ ዋው ያ ያለው እንዴት ኢዕራብ እንደሚደረግ አየን ማለት ነው። ኢንሻአላህ ቀጣይ ላይ ያው ይሄ የ26ኛ ደርሳችን ነው። የ26ኛ ጥያቄውን የምንሰራበት ሌላ ቪዲዮ ይኖረናል ኢንሻአላህ። ለዛሬ ያው እዚህ ጋር ላሁን እዚህ እናቆመዋለን። ያው አብሮ የሚለቀቅ ቪዲዮ ይኖራል ጥያቄው የሚሰራበት እዚህ እናቆመዋለን ኢንሻአላህ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። እሺ እዚህ ነው።